አሁን እየወጡ ሊወሩን ነው፣ ሊበሉን ነው። ምን ዘይሰማዕኽዎ ነገር ኣሎ ድዩ? ኣቱም ተጋሩ ሱቕታኹም ዘፍርሕ እዩ በጃኹም። እንታይ ተፈጢሩ? ወይ ኣምላክ፣ ኢሳያስ ኣፈወርቂ ኣፍ ኣውፂኡ ክወረና ኢሉ ወያኔ ኢሉ ተዛሪቡ። ተመስገን፣ እንታይ ኣሎ ፈጣሪ። እኔም እኮ መጀመሪያ ጸጥ ስትሉ ደንግጬ ነበር። እንዲህ ግን ተጋሩ ምን አስበው ነው ዝም ዝም አሉብን? እንታይ ተፈጠረ? ኢሳያስ አፈወርቂ ጠረጠ። ጅቦ ተፈራ ማሞ። አይ ተይ አንቺ የአማራ ፖለቲካ ተፈራ ማሞ ትያለሽ፣ እንደገና ወደ ታች ቁልቁል ትወርጃለሽ። አይ አብይ አህመድ አማራንማ በነፍሰ ስጋው እኮ ነው የተጫወተበት፣ በነፍሰ ስጋው። ኧረ ሲያሳዝኑ! አሁንስ አማራዎቿን የአንጀቴን እየበሉት ነው። እናቴ እዲ አይ ኧረ እንዲህ አይነት ቅሌትስ ይቅርብን። በራሳቸው ከተማ ላይ ታፈኑ ኣቱም ለባማት ተጋሩ፣ እዛው ኣብ መቐለ ክትረአይ ነይራ። ኣየታትና ጀግና ኮይኖም እምበር ኣብ መቐለ ተዓፊኑ ተዓፊኑ ነብዝዕ ነይርና። ባህር ዳር ላይ አንድ ትልቅ ጋዜጠኛ ታፈነ አሉ። እሺ፣ አፍነው ለቀቁት። አሁን ደግሞ ተፈራን ማሞ አፈኑት። ተፈራን ማሞ ይገሉታል፣ ይገሉታል። እናቴ ትሙት ይገሉታል። እንዲህ ቢወጣም ችግር ነው። ተመልከቱ። ተጋሩ እኮ ጭንቅላታቸው አለፍ ሲል ብዙ ነገር ያስተውላል። አሁን አማራ በራሱ ሜዳ ላይ፣ በራሱ ከተማ ላይ፣ በራሱ ጎጥ ላይ፣ በራሱ ሰፈር ላይ በቃ የፈለገ ሰው እየመጣ ያፍነዋል። ከኦሮሚያ ክልል እየመጣ፣ ከሲዳማ እየመጣ ያፍነዋል። አሁን ደግሞ እንዳለ ብሔር ብሔረሰቦች ተነስተውባችኋል። የአፄ አምላኮት እናንተ። እኔ በህይወቴ አማራ የኦሮሞ መቀለጃ ይሆናል ብዬ አንዲት ቀን አስቤም አልሜም አላውቅም። እንዲህ ለመቶ ምናምን ዓመት እኛ ራሱ ተረት ተረት አንድ ጋላ ነበር እያላል የተባረረ። አሁን እኮ አንድ አህያ አማራ እየተባለ ነው። እናንተ ሰዎች ታሪክን እኮ ገለበጡት። እኔ ክፉ አላወራም። እኔ መጥፎ አላወራም። እናቴ እኔ እንዲሁ በህይወቴ እንዲሁ አማራ የኦሮሞና የስልጤ መጫወቻ ይሆናል ብዬ አንዲት ቀን ገምቼ አላውቅም። አሁን እኮ ቲክቶክ ግባ፣ ፌስቡክ ግባ፣ አማራ ነህ ይለዋል። መጀመሪያ አማራ ነኝ ካልካቸው እሺ አህያ። በነፍሰ ስጋችሁ እኮ ነው የተጫወቱት እናቴ ትሙት። አሁንማ በቃ ተፈራ ማሞ ታፍኗል፣ ታፍኗል። ፋኖ ፋኖ እየተከበበ ነው። የአማራ ህዝብ ንቃ። ምን ያርግ የአማራ ህዝብ? ፋኖ ህዝቡን ካላዳነው እንዴት ነው ህዝቡ ፋኖን የሚያድነው? ወይ የተምታታ ነገር። አይ እግዚአብሔር፣ አይ እግዚአብሔር።
شكرا حبيبي، الله يعطيك العافية.
እንዴት ነው ህዝቡ የሚያድነው?
ወይኔ ሚስቱ ደግሞ አለች። እኔ እሷ ልጅ አረብ ሀገር እናቴን ነው የምልህ፣ ከአረብ ሁለት ልጅ ወልዳለች። ይቺ መነን የሚሏት ልጆቿን አረብ ሀገር አስቀምጣ አቶ ተፈራ መኮንንን አግብታቸው ቀዳማዊት ባህር ዳሪት ጎንደሪት
እሷ ልጅ እንዴት እንዳሳዝነኝ። እኔ የሚያሳዝነኝ ነገር፣ ትልቁ የሚያሳዝነኝ የሚጠቀመውን መድኃኒት አለመያዙ ነው። እንዴት እንዳሳዝነች! እንዲህ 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 በአማራ ሕዝብ ላይ የተቃጣውን ተፈራ ማሞ ነው መጥቶ ያስተካከለው። ተፈራ ማሞ ማሙ ትብላዕ ረሳሕ።
አይ የአማራ ፖለቲካ እቃቃ መጫወቻ ሆነ። በቃ እናቴ ትሙት እቃቃ እቃቃ።
እቃ እቃ መጫወቻ አስባችሁታል? ተጋሩ ይሄ ነገር እኮ ትግራይ ላይ ሊፈጸም የነበረ ነገር እኮ ነው። እነ ደብረ ጽዮን ገግመው ወደ ጦርነት ባይገቡ በቃ የፈለጉትን ሰው እያፈኑ በቃ ጭልጥ ደብረ ጽዮን ልማዕቲ ተዓፊኑ፣ ጻድቃን ድሕሪ ጽባሕ ተዓፊኑ እያልን እንሰራ ነበር። አሁን የአማራ ፖለቲከኞች ተመልከቱ፣ እንዳለ ጥርግርግ ያደርጓቸዋል። አሁን ደመቀ ዘውዱ ነው ምናምን ትግሬው ምርጥ ትግሬው ማን ነበር ስሙ? ወልቃይትን ካልመለስኩኝ ወልቃይት ናይናያ ምናምን። እሱ ሰውዬ እኮ ብልጥ ነው። ተጋሩ ጋር የተጣላበት ዋና ምክንያት ከኮሎኔልነት ወደ ጄኔራልነት ስቀሉኝ አላቸው። ጄኔራልነት ዝም ብሎ የሚገኝ አይደለም፣ ተማር፣ እንደ ትግራዋይ ሁን፣ እኛን ምሰል አሉት። አይ እምቢ አለ፣ አባረሩት። ሲያባረሩት አሁን ወልቃይት አማራ ነው ይላል። ወልቃይት አማራ ነው። በጣም እኮ ነው የሚያሳዝነው። እንዴት ነው ወልቃይት አማራ የሚሆነው? ባህር ዳር ላይ ሰው እየታፈነ የአማራ ፖለቲካ ባህር ዳር ላይ ሰው እየታፈነ፣ አዲስ አበባ ላይ ሰው እየታፈነ በጠራራ ፀሐይ እንዴት ነው ወልቃይት እናንተ የምትሆነው? የወልቃይት ህዝብስ እናንተን አምኖ ይኖራሉ? አይ ግራ የተጋባ ፖለቲካ። እኔማ ቁስል ነው የሚያደርገኝ። ወልቃይት ጠገዴንም አንሰጥም። በቪዲዮ ይወጡና ወልቃይት ጠገዴ የአማራ ነው አንሰጥም፣ እኛ ፋኖች እንታገላለን። ግን አንድ ህዝቡ ማወቅ የሚገባው ነገር አለ። እየተከበብን ነው። ወይኔ እናቴ። አሁን እስቲ ተጋሩ ማለት ነው ይሄ ነገር አልገባችሁም መሰለኝ። በትግርኛ ላድርገው እስቲ። TDF ህዝቢ ትግራይ እናተኸበብኩ እየ። ሲያስጠላ በትግርኛ ራሱ። በአማርኛ ነው ደስ የሚለው። TDF እየተከበብኩኝ ነው ቢል አስቡት እስቲ ምን እንደሚገጥመው። በትግርኛ እኮ የፍርሃት ቋንቋ ራሱ ያስጠላል፣ ይዘገንናል እኮ። ቋንቋ ግን ታውቃላችሁ ወንድና ሴት እንዳለው የምንናገረው። ወይኔ እናቴ ጅቦዬ ወየ ማዕረ። እኛ ፋኖች አማራን ነጣ እናወጣለን። ታለበት ቀንበር፣ የባሪያነት ቀንበር ነጣ እናወጣዋለን። ፋኖ ጀግና ነው። መጀመሪያ ኮስተር ብሎ እኮ ከዛ ትንሽ ቆየት ይሉና ህዝቡ ጆሮውን ይሰጣቸዋል። በቃ እነዚህማ ጀግና ናቸው ብሎ ትንሽ ቆየት ካለ በኋላ ግን መንግስት አሻጥር እየሰራ እየከበበን ነው፣ ይሄን ደግሞ ህዝቡ ማወቅ አለበት ሲል ህዝቡ ይደነግጣል። እና ከመንግስት እንድታስጥለው እኮ ነው። እዚህ አሁን ተፈራ ማሞን የሚያድን ፋኖ አለ? እኔ ትቀልዳለህ። ተጋሩ እኮ በአንድ እግሯ ነው ያቆሟት እኮ ይቺን ሀገር በአንድ እግሯ። ውይ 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 ሸለመጥማጥ እንሆን ነበር፣ ግን እንደው ፈጣሪ ሲጠብቀን እኮ። አሁን ታያላችሁ፣ እናቴ ትሙት ጊዜ ተቀየረ፣ ጊዜ ተቀየረ። ይሄ ድሮ ተረት ተረት ስታወራ አንድ ጋላ ነበረ፣ አንድ ኦሮሞ የሚባል ምናምን፣ አሁን ቀረ። እሱን አሁን ኦሮሞዎች ገልብጠው ሊያነቡት ነው። አንድ አማራ ነበር። حبيبي شبكة شبكة مافي كاش جيب شبكة ጅቦ። ኦሮሞ ታሪክ ቀየረ ግን። اصبر يا أخي، بطلع لك على وشكلك ذاتك يا أخي. ንዕሩሩ ከላሽነይ። خلاص بيمشي، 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 بيمشي.
كم؟
واحد.
واحد بس؟
بس.
أخبارك أنت؟
والله الحمد لله.
تمام.
مرفوضة.
مرفوضة؟
يقول لك الرصيد لا يسمح.
هذا هذا الشبكة ثاني.
شبكة واحدة ما تسمحش الرصيد.
شغال أكيد.
خلاص، الله يعوض عليك.
شغال صح؟
اي نعم.
الله يعطيك العافية حبيبي. ክላሽነይ ንዕሩሩ አስጨነቀኝ። ሳይ ሰውዬ ምን ሆኖ ነው? ልውጣ ልቀስ በል ወድ ለማኒት። ምን ላይ ነበርኩኝ? ቅዱሳን እስቲ ወደ ኋላ መልሱኝ። ምን ላይ ነበርኩኝ? መነን ጋ ነበርኩኝ ወይስ ተፈራ ሞላ ጋ ነኝ? ማሞ ነው ሞላ ነው እሱ። ግን የአማራ ፖለቲካ እንዲህ መሆን አልነበረበትም። እኔ ራሱ እየደበረኝ ነው። ምክንያቱም ብዙ ነገሮች ይቀየራሉ። እኛ ራሱ እንቀየራለን። እናቴ ትሙት። አሁን ይሄ አራዳ ምናምን የምትለው ነገር ድምጥማጡ ይጠፋል። በኦሮሚያ ምናምን ይከበባል። የኦሮሞ ልጆች የአራዳ ልጆች ይሆናሉ። እነ ተፈራን ማሞ በፈለጉበት ሰዓት እያፈኑ እኔ ከኦሮሞ ጎን ነኝ። እኔ ከዛሬ ጀምሮ ተኦሮሞ ጎን ነኝ። ፍትወይ ማዕረይ ሽኮሪና ኣቲ ጀግና። ተጋሩ በጣም ይገርመዋል እኮ እናቴ ትሙት። ልባቸው ደስ ይላል። በቃ ክብር የሚባል ነገር አለ። ሰው ያልገባው ነገር አለ። ተጋሩ ብቻ የገባቸው። አሁን አንዳንድ ሰዎች 10 ለማይሞሉ ባለስልጣናቶች እንዴት ብሎ፣ እንዴት ብሎ ህዝቡ እንዴት ብሎ መስሎሻል? አሁን ገባሽ አይደለ? እንዴት እንደሆነ አሁን ገባሻ በስነ ስርዓት። አይ አማራ እንደ ምንድን ነው የሚሻለው? የአማራ አክቲቪስት እኔ ሞጣ ይሻለኛል። ከአማራ አክቲቪስት ሞጣ ይሻላል። አቢሲኒያ የምትባል ሀገር እንገነባለን። የኛ ተደብረ ዘይት ጀምሮ እስከ ቀይ ባህር ነው። የአማራ አክቲቪስት እና ኢሳያስ አፈወርቂ ሳይግባቡ ከጎንደር ወጡ። እና ቤቱን ሳይግባቡ ወጡ። ማለት አንድ ሰው ጋር በምትሰራው ነገር ካልተግባባ ስራ ታበላሻል፣ ስራ ታበላሻል። በቃ ያው እነ ደብረ ጽዮን ያሉትን ነው የምነግራችሁ። ኢሳያስስ ምስ ኣምሓራይ ኮይኑስ ኣታ ድርግምቲ ተጋሩ ብዙ የማይቀየር ነገር፣ ብዙ እንደ ተራራ የገዘፈ ነገር ድብልቅልቁን አውጥተው ሜዳ አድርጉት። ሜዳ ሜዳ። ወይ ተጋሩ ይመቻችሁ እናቴ። ግን ለምስኪኑም አማራ ማሰብ ነበረባችሁ። በስተመጨረሻ እላይ የነበረው ታች ይሆናል፣ ታች የነበረው ላይ ይሆናል አለች እናቴ። ልጄ የጊዜ ጉዳይ ነው። እንግዲህ በአማራ ልንተርት ነው። እግዚኦ እግዚኦ እግዚኦ፣ ቅሌት እዛ ቤት ውስጥ ቅሌት። ብዙ ነገሮች አሁን እየተቀያየሩ በቃ ሰው እየገረመው ይመጣል። ግን ብዙ ነገር እናንተ የማትጠብቁት ነገር፣ የጦርነት ቀላል እንዳይመስላችሁ፣ ማለት ዝም ብሎ የህግ ማስከበር ምናምን እንዳይመስል፣ በጣም በጣም ታሪካዊ ቁልፍ መፍቻ የሆነ እንትን በቃ ታሪክ የሚከፈትበት። የኢትዮጵያ ታሪክ ውስብስብ ነው፣ እውነቱ የሚወጣበት ታሪክ ነው። ይህንን ስላችሁ ኤርትራንም ያካትታል። የሆነ ተአምር ታያላችሁ። በቃ ተአምር ይሆናል ብላችሁ የማትጠብቁት በአጭር ጊዜ ውስጥ። ኢሳያስ አፈወርቂ እንኳን አሁን ተደናግጧል። ነገሩ አልመሰለውም ነበር። ተጋሩ ጦርነቱን ቆም ብለው እንዳሰቡበት አልገባውም መሰለኝ። ግን አንዳንዴ የሆነ የሚያስጠላኝና የሚደብረኝ ነገር አለና ብዙ ጎበዝ ተጋሮች አሉ፣ የአገር ፍቅር ያላቸው እና የትግራይን ፖለቲካ በነሰልጠነ ምናምን ስታይ ይደብራል ትንሽ እንጂ አሪፍ ነው። እሱንም ወያኔ ከወደደችው እኔ እደግፋለሁ። ሰልጠነ በትግራይ ቲቪ እየተመላለሰ ነው። 100,000 ሰጠ፣ 400,000 ሰጠ እየተባለ ነው። ህወሓት ከወደደችው እኔም እወደዋለሁ እንጂ የትግራይ ታሪካዊ የሆነ ጦርነት በተጋሩ ልጆች ብቻ ቢሆን ደስ ይለኛል። እኔ ራሱ እናቴ ማለቴ እስቲ ታሪክ ብዙ ብሔር ብሔረሰቦች ተሰብስበው ትግራይን ወጉ፣ በስተመጨረሻም ተሸነፉ። እነሱም ኩርድ ነው ቀሩ፣ አማራ ይባላሉ የሚባል ታሪክ የሚፈጠርበትን ትልቅ የሆነ ኤርትራን በዛ ጦርነት ምጽዋን አስረከበች ወደ ትግራይ ኃይል። ብዙ ብዙ የሚቀየሩ ነገሮች አሉና ይሄን አሁን እየተቀየረ ያለውን ታሪክ እንደ ሌላ አክቲቪስት ባናስገባ ይሻላል። እነ ስታሊን እንደጀመሩት እነ ስታሊን ይጨርሱት። ታሪካችንንማ አታጋሩብን፣ ትቀልዳለህ። የሰልጠነ ወንድም ወደ ሊቢያ እየወጣ ነው። የእኛ ወንድሞች እሳቱ ላይ እየተንገበገቡ ነው፣ እየሞቱ ነው። የእነ ስታሊን ወንድሞች እና እነዚህ ናቸው ሲያወሩ የሚያምርባቸው። ድሉ አሁን ቅርብ ስለሆነ ደግሞ ዘራፍ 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 ታላቅ ሰው ኧረ ዘራፍ ኧረ ዘራፍ ኧረ ዘራፍ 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 እንዴት አባት አልቻልነውም ብለን ዘራፍ ዘራፍ ነረ ዘራፍ ነረ ዘራፍ። ለማንኛውም ውድ ጓልጉንታ እንዴት ነሽ? የኔ ቆንጆ። ለማንኛውም ቅዱሳን ይህ ጦርነት ሰሞኑን ትንሽ የሆነ ነገር አለ። እስቲ እንደው እኛ መቼም ደብረ ጽዮንም block አድርጎኛል። አሁን ጌታቸው ጋር እንኳን እናወራለን። ደብረ ጽዮን በጣም busy ሆኗል። አሁን በጣም busy ሆኗል፣ በጣም ከሚባለው በላይ። ኢሳያስ አፈወርቂ እንኳን ሊወሩን ነው ወያኔዎች እስኪል ድረስ አንድ የኤርትራ ወጣት የሆነ ቪዲዮ ላይ አይቼው ማለት ነው፣ ኤርትራ ሓድሽ ታሪክ እያ ሰሪሓ። ኤርትራ በታሪኳ፣ በአማርኛ ላድርገው፣ እንደዚህ አይነት በጣም የሚያስደስት አንገት ቀና የሚያደርግ ታሪክ በታሪኳ ሰርታ አታውቅም፣ ወያኔን ስላጠፋች ምናምን እያለ ልጁ ያወራል። ኤርትራዊ ነው። እና ጠቅላይ ሚኒስተሩ አቶ አብይ አህመድ ኤርትራን አደራ የምንሰጠው ለትግራይ ነው አለ። ወይኔ ነገር ተዛዚማ። ጁጁ እንዴት ነሽ? ነገሮች እንዳለ ውስብስብ አለ። በቃ የተወሳሰበው የኢትዮጵያ ፖለቲካ ፈርቀዳጁ ማለት ነው ውስብስብ።